ሁለተኛው ምዕራፍ እየተሰሩ ከሚገኙ የኮሪደር ልማቶች መካከል አሁን እኔ የምገኝበት የ4 ኪሎ፣ 6 ኪሎ፣ ሽሮ ሜዳ፣ እንጦጦ ማርያም፣ ጉለሌ እጽዋት ማዕከል መስመር ላይ ነው። እንግዲህ መነሻችንን 4 ኪሎ አድርገን አሁን ያለውበት አካባቢ ላይ ወደ ላይም ቃኝተናል። ምን ይመስላል? በተለይ ከእለት በእለት አዳዲስ ነገሮች የሚታዩበት ነው እንግዲህ የኮሪደር ልማት ስራ። ከዚህም እንግዲህ አንድ በዋናነት መነሻችን ያደረግነው 5 ኪሎ ጋር የሚገኘውን ብሔራዊ ሙዚየም ጋር ነው። እዚህ አካባቢ ላይ ያለው የኮሪደር ምን ይመስላል ስንል ቅኝት አድርገናል። እዛም ሳር የማንጠፍ ስራዎች ተጀምረዋል ማለት ነው። ዋናው የእግረኛ መንገዶች ላይም የማጠናቀቅ ስራዎች እየተሰሩ ነው። ግራና ቀኝ እንግዲህ እንደሚታወቀው ዋናው መስመር እዛ አካባቢ በተለይ 4 ኪሎ፣ 5 ኪሎ አካባቢ ያሉት ዋናው አስፋልቶች አልቀዋል። በግራና በቀኝ ሶስት መኪኖችን ማጓጓዝ የሚችል ለተሽከርካሪ ምቹ የሆነ፣ ለዛውም ተያይዞ ደግሞ ግራና ቀኝ ደግሞ ለእግረኞች ምቹ የሆነ፣ አረፍ የሚሉበትም ደግሞ ለእግረኞች እንደዚሁም ተመሳሳይ የሆነ ማረፊያ ያላቸው ስራዎችን ያካተተ የልማት ስራ የተሰራ ነው እዛ አካባቢ ማለት ነው። በተለይ 4 ኪሎ አካባቢዎች ላይ ወደ 5 ኪሎ አካባቢ ላይ ሳር ማንጠፍ ስራ፣ እንደዚሁም ደግሞ መናፈሻ አካባቢዎች ላይ እየተሰራ ነው ያለው ማለት ነው። አሁን ያለውባቸው አካባቢ ደግሞ ወደ ላይ ድረስ የአስፋልት ስራዎች በመጠናቀቅ ላይ ያሉበት፣ እንደዚሁም ደግሞ የተለያዩ የፍሳሽ ማስወገጃ ስርዓቶችን በዘመናዊ ደረጃቸውን በጠበቁና ጥራታቸውን ባስጠበቀ መልኩ እየተሰራ መሆኑን የታዘነው ማለት ነው። የቱቦ ቀበራ እየተካሄደ ነው የሚገኘው። ስለዚህ እዚህ አካባቢ ያለው የኮሪደር ልማት ስራ በአጭር ጊዜ ተጠናቆ ለአገልግሎት ሙሉ በሙሉ ክፍት የሚሆንበት ጊዜ ሩቅ አይሆንም ነው የሚሉ እዚያው ያሉት የተቆጣጣሪ መሐንዲስ አካባቢ ያገኘናቸው መረጃዎች የሚያመለክቱት። እንግዲህ አጠቃላይ ከኋላይም እንደምትመለከቱት አሁን ያው አጋጣሚ ምሳ ሰዓት ላይ ስለሆነ ነው እንጂ ጠቅለል ያሉ ስራዎች እየተሰሩ ነው ያሉት ማለት ነው። በተለይ የፍሳሽ ማስወገጃ ስራዎች የማያዳግሙ እንዲሆኑና ዘመናዊነታቸውን ጠብቀው እንዲሄዱ ከማድረግ አንጻር የውሃ መስመሮችም እዚህ ሌሎች ውስጥ ለውስጥ የሚሰሩ መስመሮችም እየተሰሩ ነው ያሉት ማለት ነው። ከዛ ውጪ ዘመናዊ የተሽከርካሪና የእግረኛ መንገድን ማዕከል ያደረገ፣ ቀጣዩን ትውልድ ታሳቢ ያደረጉ ስራዎች ስለሆኑ እንደዚህ አይነት ስራዎች በተሻለ በተያዘለት የጊዜ ገደብና በደረጃው ማለትም ደግሞ ጥራቱን በጠበቀ መልኩ ለመስራት ጥረት የተደረጉ ነው ያሉት ማለት ነው። እንግዲህ ከሌላው እዚህ ያየናቸው በዚህ መስመር ላይ በዋናነት የዚህ መስመር አሁን ያለንበት የመንገድና የፍሳሽ ማስወገጃዎች ላይ ያተኮሩ ናቸው ማለት ነው። አሁን በቅኝታችን ያየናቸው። ከዛ ውጭ ደግሞ ግራና ቀኝ ላይ ያሉት እንደዚህ ለመዝናኛ የሚሆኑ ሰው ጉዞውን አድርጎ በጉዞ ላይ ደግሞ ያው አረፍ ማለት ሲያስፈልግ በጎን ያሉ ሳር መናፈሻ ምናምን ያለባቸው መስመሮች ዳርና ዳር የመንገድ ዳርቻዎች ላይ እየተሰራ ነው ያለው ማለት ነው። ይሄኛውም ጥሩ የአፈጻጸም ደረጃዎች ላይ ነው ያሉት ብሎ መናገር ይቻላል ማለት ነው። ግን እንደ አጠቃላይ ስናያቸው እንግዲህ ከአጠቃላይ የዚህ እንግዲህ area 314 ሄክታር መሬት የሚሸፍን ነው። 13.19 ኪሎ ሜትር አጠቃላይ ርዝመት ያለው ነው። ከ4 ኪሎ፣ 6 ኪሎ ሽሮ ሜዳ፣ እንጦጦ ማርያም፣ ጉለሌ እጽዋት ማዕከል ድረስ ያለው ማለት ነው። እንግዲህ በአጠቃላይ ይሄኛውን መስመር በመልካም የሚነሳና የተሻለ አፈጻጸም ላይ ነው ያለው ብሎ መናገር ይቻላል ማለት ነው። ሰለሞን፣ ለአሁኑ ያለኝ መረጃ ይህንን ነው። ምሽት ላይ ደግሞ ሌሎች ተጨማሪ መረጃዎችን ጠቅላላ አድርገን ለተመልካቾቻችን የምናደርስ ይሆናል።
አመሰግናለሁ ዳንኤል፣ መልካም ጊዜ።